የመጽሐፍ ቅዱስ ክፍል አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ የሚገኘውን ክፍል ነው የማነበው። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። አሜን ነው ወይ? በማዳንህ ደስ ብሎኛል። ክብር ለኢየሱስ ይሁን። እስኪ ከኔ ጋር ደስ ብሎኛል በሉት። ከዛሬ ጀምሮ የሚቀጥለው ጊዜ እንደዚህ ይሆናል። ስትወጡ ስትገቡ ደስ ብሎኛል። የእግዚአብሔር ጉብኝት ስለሚመጣ ነው የምናገረው። በከንቱ አይደለም ይሄንን ቃል የማውጀው። ጉብኝቱ መቼ ይመጣል፣ በየት ይመጣል፣ እንዴት ይመጣል የምትሉ ሰዎች ጉብኝት በሂሳብ አይገኝም፣ በ calculation አይገኝም። ጉብኝት የሚመጣው ምልክት የለም፣ ደመና የለም፣ ነፋስ የለም፣ ነገር ግን ይመጣል። አሜን አሜን አሜን። ጊዜ አልፏል በምትሉት ነገር የእግዚአብሔርን ማዳን ታያላችሁ። ዘገየ ቆየ በምትሉት ነገር የእግዚአብሔርን ማዳን ታያላችሁ። የእግዚአብሔርን እጅ ታያላችሁ። በብዙ ሐዘን ውስጥ ያላችሁ፣ በብዙ ጭንቀት ውስጥ ያላችሁ፣ በብዙ ጥያቄ ውስጥ ያላችሁ ሰዎች ጥያቄ በጥያቄ መልስ አያገኝም። ጥያቄ በጸሎት ነው መልስ የሚያገኘው። ጥያቄ በምስጋና መልስ ያገኛል። ብዙ ሰዎች ዛሬ ከለቅሶ ዞን ወደ ሳቅ ዞን ይገባሉ። ብዙ ሰዎች ከጥያቄ ዞን ወደ መልስ ዞን ይገባሉ። ብዙ ሰዎች ከማጉረመረም ህይወት ወደ ምስጋና ህይወት ይሻገራሉ። ካመናችሁ በኢየሱስም ይሁንላችሁ። ባነበብኩት ክፍል የእግዚአብሔር ቃል ስለ ሐና ይናገራል። ሁላችንም የምናውቀው ታሪክ ነው። ነገር ግን የእግዚአብሔር ቃል በየቀኑ በምናነብበት ጊዜ ምስጢር ሆኖ ስለሚገለጥ፣ የማይሰለች ስለሆነ፣ የማይታወቅ ስለሆነ ዛሬም አዲስ ነው። አሜን ነው ወይ? ሐና አዲስ ላትሆን ትችላለች፣ ቃሉ ግን አዲስ ነው። የሐና ታሪክ አዲስ ላይሆን ይችላል፣ ቃሉ ግን አዲስ ነው። አሜን ነው ወይ? ስለዚህ ዛሬ ከዚህ ቃል የተነሳ የብዙ ሰዎች ጉዳይ እንደ ሐና ታሪክ ይሆናል። እንደ ሐና ታሪክ ይሆናል። የሐና ታሪክ እንዴት ነው ካላችሁ ከነቀፌታ ጋር ለረጅም ዘመን የቆየች ሴት ናት። ብዙ ነቀፌታ ተሸክማ፣ ብዙ ስድብ ተሸክማ፣ በብዙ ውርደት ውስጥ ተውጣ በሰዎች መካከል የምትንቀሳቀስ ሴት ነበረች። በዚህ ክፍል በምናነብበት ጊዜ የምናገኘው ቃል አፌ በጠላቶቼ ላይ ተከፈተ የሚል ቃል አለ። የእግዚአብሔር ጉብኝት መጥቶ አፏ እስከሚከፈት ድረስ አፏ ዝግ ነበረ። አለ ግን አይናገርም። በነቀፌታ ውስጥ ያለ ሰው መናገር አይችልም፣ እንደፈለገ መሆን አይችልም። ይደበቃል፣ ይሰወራል። የሐና ውርደት ምንድነው ካላችሁኝ ልጅ መውለድ የማትችል መካን ተብላ የምትታወቅ ሴት ናት። በዛን ዘመን ደግሞ አንድ ሴት መካን ከሆነች ኃጢአት ስለሰራች ነው ይባላል። በብዙ መንገድ ይተረጎማል። ከዚህ የተነሳ ከሰዎች መካከል የምትደበቅ ሴት ነበረች። አንዳንድ ጊዜ ከውስጧ ጥያቄ የተነሳ፣ ከሸክሟ ብዛት የተነሳ ከንፈሯ ይንቀጠቀጥ ነበረ። ያንን ያዩ ሰዎች ሰክረሻል ወይ ይሏት ነበር። ጠጥታ ሰክራ እንደምትንቀጠቀጥ እስኪመስላቸው ድረስ ይናገሩባት ነበረ። ያ ሁሉ ሸክም፣ ያ ሁሉ ውርደት፣ ያ ሁሉ ጥያቄ እያለ ጸሎቷ ግን አልተቋረጠም። አሜን ነው ወይ? በዚህ ሁሉ ውስጥ ግን ትጸልይ ነበረ። ሐና ስትጸልይ ይላል መጽሐፍ ቅዱስ፣ ልጅ ስላልወለደች፣ በሰዎች ስለተሰደበች፣ ለሆነ ዘመን ስለጨለመባት ጸሎቷን አላቋረጠችም። ጥያቄዋን ይዛ ወደ ሴሎ እየወጣች ትጸልያለች። ከጥያቄ ጋር መጸለይ ይቻላል። ከጥያቄ ጋር ማምለክ ይቻላል። በጥያቄ ውስጥ ስለሆንን አምልኮና ጸሎት አቋርጠን ዳር ይዘን በመቆም መልስ አይመጣም። ጥያቄ ስጨምር አምልኮ ጨምሩ። ጥያቄ ስጨምር ምስጋና ጨምሩ። ጥያቄ ስጨምር እግዚአብሔርን ማወደስ ጨምሩ። ያኔ ሰማይ ይከፈታል። አሜን አሜን። ጠላት 24 hour 24 ሰዓት፣ ጠላት ከ24 ሰዓት ውስጥ ለአንድ micro second "Thank you Lord" እንድትሉ አይፈልግም።
አመሰግናለሁ እግዚአብሔር ሆይ እንድትሉ አይፈልግም። ከ24 ሰዓት አንድ ሽርፍራፊ ሰከንድ እንድታመሰግኑ አይፈልግም። እንድታለቅሱ፣ እንድታጎረመርሙ፣ ከጥያቄ ወደ ጥያቄ ለምን፣ እንዴት፣ ሁል ጊዜ እንድታለቅሱ እንድታጎረመርሙ ይፈልጋል። እግዚአብሔር ደግሞ ሁል ጊዜ እንድታመሰግኑ ይፈልጋል። ስታመሰግኑ የሚከፈት በር አለ። ስታመሰግኑ የሚሆን ነገር አለ። አሜን ነው ወይ? ትንሽ ነገር ይዛችሁ አመሰግናለሁ ስትሉ መብዛት ይጀምራል። መካንነት ቤታችሁ ውስጥ እያለ በሚቀጥለው ዓመት የልጅ አባት ስለምታደርገኝ አመሰግናለሁ። አካውንታችሁ፣ ኪሳችሁ፣ ቤታችሁ ባዶ ሆኖ በድርቀት በባዶነት ተመታችሁ በልምላሜ ስላኖርከኝ ቀጣይ ሳምንት በእኔ ቤት ስለሚፈነዳው ስለ በረከት ቦምባ አመሰግናለሁ ካላችሁ እግዚአብሔር የሚያስደንቅ ነገር ቤታችሁ ውስጥ ይሰራል። ማነው ጮሆ አሜን የሚል ሰው? ዛሬ በኢየሱስ ክርስቶስም አውጃለሁ፣ ከአንዳንዶቻችሁ ፊት ጉቶ ይነቀላል፣ ኬላ ይሰበራል፣ ያልተጠበቀ በር ይከፈታል። ያመነና አሜን ያለ ሰው ካለ ይሁንለት። ሃሌሉያ ሃሌሉያ። እስኪ ከኔ ጋር ጩሁና ይችላል በሉት። በምድር ስንኖር በጥያቄ ውስጥ ማለፍ፣ በነቀፌታ ውስጥ ማለፍ፣ መገፋት፣ መራብ፣ መታመም፣ ብቸኛ መሆን፣ የሆነ ጊዜ ላይ ሰዎች ክዶ መሄድ ጋራ ታሪክ ነው። ያና ታሪክ ብቻ አይደለም፣ ያንተም ነው የኔም ነው። በሚቀጥለውም ዘመን የሚኖር ጉዳይ ነው። ከፀሐይ በታች ከምድር በላይ አዲስ ነገር ግን የለም። አዲስ ነገር ኢየሱስ ነው። አሜን ነው ወይ? አሜን ነው ወይ? ዛሬ ብዙ ሰው ካጀበ ነገ አንድ ሰው እስከማይቀር ድረስ ጥሎ ይሄዳል። ዛሬ ብቸኛ ከሆንክ ነገ እንደ ንብ መጥቶ ይከባል። ዛሬ እንጀራ ብታጣ ነገ ለሌሎች የምትሰጥ ሰው ትሆናል። ዛሬ ጥገኛ ሆነ በሆነ ሰው ቤት ኩሽና ውስጥ ብትኖር ቀጣይ ዘመን ከፍ ያለ ቤት ሰርተ ብዙ ሰዎችን ታሳርፋለህ። ከፀሐይ በታች ከምድር በላይ አዲስ ነገር የለም። አዲስ ነገር ከቀን ወደ ቀን የምንሻገርበት፣ ከቀን ወደ ቀን የሚያሻግረን የእግዚአብሔር ምሕረት ነው። አሜን ነው ወይ? አሜን ነው ወይ? መውለድ የማትችሉ ሰዎች፣ በመካንነታችሁ ምክንያት የተሰደባችሁ ሰዎች፣ ድሃ የሆናችሁ ሰዎች፣ በድህነታችሁ ምክንያት የተሰደባችሁ ሰዎች፣ የሆነ ጎን ጎደሎ የሆነባችሁ ሰዎች፣ በዚህ ምክንያት ከሰዎች የተሰወራችሁ፣ በሰዎች ፊት የምታፍሩ ሰዎች፣ እግዚአብሔር ሩቅ አይደለም፣ የሚመጣ ጉብኝት አለ ይለኛል። ለአንዳንዶቻችሁ የእግዚአብሔር ጉብኝት ቅርብ ነው። አሜን አሜን አሜን። በሰሜን አይታወቅም፣ በደቡብ አይታወቅም፣ በምስራቅ አይታወቅም፣ በምዕራብ አይታወቅም፣ በሰማይ አይታወቅም፣ በምድር አይታወቅም። ነገር ግን ያንተ ስራ አምኔ stand by ሆነ መጠበቅ ነው። አሜን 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 አሜን። የእግዚአብሔር ቃል ምልክት ነው። የእግዚአብሔር ቃል ነገ ለሚሆነው ታምራት ዛሬ የሚታወጀው የእግዚአብሔር ቃል ምልክት ነው። ከዝናብ ደመና ይቀድማል፣ ከተአምራት ቃሉ ይቀድማል። ከዝናብ ደመና እንደሚቀድም ከተአምራት የእግዚአብሔር ቃል ይቀድማል። የእግዚአብሔር ቃል ሲመጣ ነው የእግዚአብሔር ተአምራት የሚሆነው። አሜን አሜን። እግዚአብሔር የሚያስደንቀው ሰው አለ። እስኪ ከኔ ጋር ጩሁና ደስ ብሎኛል በሉት። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ልቤ በእግዚአብሔር ጸና። ልብ የሚጸናው በእግዚአብሔር ነው። ልቤ በእግዚአብሔር ጸና። ብዙ ጊዜ ጠላት እየመጣ ልብ የሚሰብር ዜና የሚያውጅባችሁ ሰዎች፣ በሰማችሁ ልክ በሰማችሁ ቁጥር ልባችሁ እየተሰበረ የምታለቅሱ ሰዎች፣ ልባችሁ በእግዚአብሔር ይጽና። ልብሽ በእግዚአብሔር ይጽና። ልባችሁ በእግዚአብሔር ይጽና። ቀጥላ እንደዚህ አለች፣ ቀንዴ በእግዚአብሔር ከፍ ከፍ አለ። በአደባባይ ለሰው ሁሉ እንድታይ ቀንዴ በእግዚአብሔር ከፍ ከፍ አለ። እግዚአብሔር ባለጠጋ ያደርጋል። እግዚአብሔር ድሃም ያደርጋል። እግዚአብሔር ወደ ሲኦል ያወርዳል። እግዚአብሔር ከሲኦል ያወጣል። እግዚአብሔር ይሾማል። እግዚአብሔር ይሽራል። እግዚአብሔር ይዘጋል። እግዚአብሔር ይከፍታል። እግዚአብሔር እውነተኛ ዳኛ ነው።
ዛሬ ሸለቆ ላይ ያላችሁ ሰዎች የሚቀጥለው ቀን ተራራ ላይ የምትወጡበት ይሆናል። የእናንተ የሆነ ነገር በዛሬ ሁኔታ ሊወሰን አይችልም። የእናንተ ነገር የተወሰነው በተጻፈው ቃል ነው። ልክ ነው የሚል ሰው ጮሆ አሜን ይበል። አሜን ነው ወይ? ዛሬ የገጠማችሁ challenge የእናንተን ፍጻሜ ማሳየት አይችልም። ዛሬ የምታልፉበት አስቸጋሪ መንገድ፣ ዛሬ የምታልፉበት መራራ የሆነው መንገድ የእናንተን መጨረሻ አይናገርም። የመናገር ብቃትም የለውም። የእናንተ መጨረሻ፣ የእናንተ ፍጻሜ፣ የእናንተ የመጨረሻው ደረጃ ምን እንደሚመስል ማሳየት የሚችለው ራሱ እግዚአብሔር ብቻ ነው። ሰነፍ በተናገረው፣ ቤተሰብ በተናገረው፣ አብሮ የተማረና ያደገ በተናገረው ያንተ ነገር አይቆምም፣ አይወሰንም። ያንተ ነገር የሚወሰነው በእግዚአብሔር ቃል ነው። አንተ ራስህ በተናገርከው ያንተ ነገር አይወሰንም። እግዚአብሔር ላንተ ሌላ ክብር አይቷል፣ ሌላ ስኬት አይቷል፣ ሌላ ከፍታ አይቷል፣ ሌላ ሞገስ አይቷል። ልክ ነው የሚል ሰው ጮሆ አሜን ይበል። እንደዚህ አይነት ነገር ያለው በመንፈስ በጣም የብዙ ሰዎችን አይን የጋረደ መጋረጃ ነገር ሲነሳ ብዙ ሰዎች ብርሃን ሲያዩ ያለው ለካ ነገ ክብር አለ፣ ለካ ነገ የተከፈተ በር አለ፣ ለብዙ ሰዎች መጋቢ መሆን አለ፣ ለካ ለብዙ ሰዎች መሪ መሆን አለ የሚያስብል ተስፋ የምታዩበት በር ይከፈታል። የምታዩበት ሁኔታ ይፈጠራል። ፊታችሁን የሸፈነ፣ ተስፋችሁን የሸፈነ፣ ዘመናችሁን የሸፈነ መጋረጃ በኢየሱስ ስም ተነሳ፣ ተነሳ፣ ተነሳ። ቀንደ በእግዚአብሔር ከፍ ከፍ አለ። ዝቅ ዝቅ ያላችሁ ሰዎች ከፍ ከፍ ትላላችሁ። ሐና በጣም በጓደኞቿ መካከል ዝቅ ዝቅ ያለች ሴት ነበረች። ነገር ግን እግዚአብሔር በመጣ ጊዜ ያለ መጠን ከፍ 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 አለች። ጌታ በክብር ስመጣ ለሰዎች ሁሉ ወደምትታዩበት ከፍታ ትወጣላችሁ። አፌ በጠላቶቼ ላይ ተከፈተ፣ አሁን መናገር እችላለሁ አለች። አሁን መናገር እችላለሁ። ትናንት ትናንት ወዲያ ዝም እንዳልኩት ዝም ማለት አልችልም። ተጎበኝቻለሁ፣ ታይቻለሁ፣ ታስቤያለሁ። አፌ አሁን ተከፍቷል። ለምን? ለምስጋና ለክብር ይመስለኛል። ሐና ስትወጣ ስትገባ፣ ስትተኛ ስትነሳ ሕይወቷ ምስጋና በምስጋና ሆነ። አፏ ተከፍቷላ። የኛ አፍ ከዚህ በኋላ የሚከፈተው ለምስጋና ነው። እስኪ ከኔ ጋር ጩሁና አፌ በጠላቶቼ ላይ ተከፈተ በሉት። ድገሙልኝ። ሃሌሉያ ሃሌሉያ። በበሽታ ምክንያት፣ ጤና በማጣት ምክንያት፣ ገንዘብ በማጣት ምክንያት፣ ወዳጅ በማጣት ምክንያት፣ ባለመማራችሁ ምክንያት አፋችሁ የተዘጋባችሁ ሰዎች የሰራዊት ጌታ እግዚአብሔር ጉብኝቱን ይዞ ሲመጣ በአደባባይ በጠላቶቻችሁ ላይ አፋችሁ ይከፈታል። አሜን፣ ይከፈታል። ስለዚህ በማዳኔ ደስ ብሎኛል፣ በማዳኔ ደስ ብሎኛል። ከኔ ጋር ጩሁና በማዳኔ ደስ ብሎኛል በሉት። ድገሙልኝ እንደገና፣ በማዳኔ ደስ ብሎኛል። ሃሌሉያ ሃሌሉያ ሃሌሉያ። ደስ ብሎኛል። ተደስታ አታውቅም ነበረ። ቀንዷ ከፍ ከፍ ስል አፏ ሲከፈት በእግዚአብሔር ደስ አላት። እንደዚህ ይሆናል ዛሬ። ከዚህ ሰዓት ጀምሮ አሮጌውን ዘግተን አዲሱን እንጀምራለን። በአዲሱ ምዕራፍ የመጀመሪያው የሚሆነው ነገር ቀንዳችሁ ከፍ ይላል። ሁለተኛው አፋችሁ በጠላቶቻችሁ ላይ ይከፈታል። ሶስተኛው በእግዚአብሔር ደስ ይላችኋል። አሜን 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 አሜን። ኢየሱስ ጌታ ነው። በእግዚአብሔር ይሆናል። እስኪ ከኔ ጋር ጩሁና ይሆናል በሉት፣ ይሆናል በሉት። አፌ በጠላቶቼ ላይ ተከፈተ፣ ቀንዴ በእግዚአብሔር ላይ ከፍ ከፍ አለ። ሃሌሉያ። ምናልባት ብዙ ነገር ሰዎች እያሉ መናገር ያልቻላችሁ ሰዎች፣ ብዙ ነገር እየተባላችሁ ጸጥ ያላችሁ ሰዎች የእናንተ ቀን አሁን ነው። ትሰማላችሁ እኮ በጣም ብዙ ነገር ሰዎች እያሉ እየሰማችሁ ግን ለመናገር የሚያስችል ሁኔታ ያልገጠማችሁ ሰዎች፣ እየሰማችሁ ዝም ያላችሁ ሰዎች፣ አንድ ቀን የምትሉ ሰዎች አንድ ቀን ዛሬ ነው ያላችሁት። አንድ ቀን መጥቷል። አንድ ቀን መጥቷል። ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን፣ አርብን፣ ቅዳሜን፣ እሁድን የፈጠረ እግዚአብሔር ቀኖችን ያዛል። አሜን። ቀኖችን ያዛል። ደስ ይበላችሁ፣ እግዚአብሔር በስራ ላይ ነው። አሜን ነው ወይ? እግዚአብሔር አንዳንድ ጊዜ ሲዘገይ የረሳችሁ እንዳይመስላችሁ። እግዚአብሔር ረስቶ አያውቅም። እናት እንኳን ከማጸኗ የወጣውን ልጅ ትረሳ ይሆናል። እግዚአብሔር ግን አይረሳችሁም። አሜን፣ አይረሳችሁም። ምክንያቱም በእጁ መዳፍ ላይ ጽፏል። በእጁ መዳፍ ላይ፣ እጅ ላይ የሚረሳ ነገር የለም። አሁን እኔ ይህንን ሞባይል በእጄ ይዤ እየሄድኩ እርስቻለሁ ማለት አልችልም። ለምን? እጄ ላይ ነው። ቢወርቅ እንኳን ወርቋል ነው የምለው፣ አነሳለሁ። እጄ ላይ ነው። እጅ ላይ ያለ ነገር አይረሳም። ኪስ ላይ ያለ ነገር ቢሆን፣ ባንክ ላይ ያለ ነገር ቢሆን፣ በሰው እጅ ላይ ያለ ነገር ቢሆን ሊረሳ ይችላል። እጅ ላይ ያለ ነገር አይረሳም። እግዚአብሔር በእጁ መዳፍ ላይ ጽፎናል። ስለዚህ አይረሳንም። በእግዚአብሔር ትታሰባላችሁ። አሜን ነው ወይ? መጽሐፍ ቅዱስ ሲናገር እግዚአብሔር ሳራን እንደተናገራት አሰበ። እንደተናገራት አሰበ።